الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ ተመልካቾቻችን፣ ይህ በኢስላም ጥላ ስር የተሰኘው ፕሮግራማችን ነው። በሌላ ክፍል ወደ እናንተ ጋር መጥተናል። አሁንም ያው ከውድ ኡስታዞቻችን ዱዓቶቻችን ጋር እዚሁ ቦታ ላይ ተከስተናል። እያነሳን ያለነው ከቁርአን አያዎች መካከል ወይሉ ሊልሙጠፊፊን፣ ሚዛን አግዳይ የሆኑ ሰዎች፣ በንግዳቸው ላይ አጭበርባሪ የሆኑ ሰዎች፣ በንግዳቸው ላይ ታማኝ ያልሆኑ ሰዎችን በተመለከተ ሀሳቦችን እያነሳን ነበር። እንደዚሁም ደግሞ እነሱም ብቻ ሳይሆን ደግሞ በንግዳቸው ላይ ፍጹም ታማኝ የሆኑ ሸሪዓውንና ሕጉን ጠብቀው የሚነግዱ ነጋዴዎችንም ደግሞ እያመሰገንንም እነሱንም እያበረታታን ፕሮግራሞችን ለማየት እየሞከርን ነው። አሁንም ዛሬ ኢንሻአላህ ከእናንተ ጋር ቆይታ የምናደርገው የነጋዴ ስነ ባህሪ ወይም ባህሪያቸው ምን መምሰል አለበት፣ ለምንድን ነው፣ ለምን ይዋሻል? አሁን በተለይ ዛሬ ላይ በዋናነት የምናነሳው ነገር ተጨባጫችንን እያነሳን በጣም እኩይ የሆኑ ተግባራቶች የሚከሰትበት፣ ያው በረካውም ምንዳውም ከፍ ያለበት ቦታ ላይ የንግድ ቦታ ነው። እንደዚሁም ደግሞ በዛ ልክ ደግሞ በላውም የሚወርደው ደግሞ እንደዛው ንግድ ቦታዎች ላይ ነውና በጣም የሚገርመው ነገር እዚህ ጋር ኡስታዝ አልባብ አሁን የማጭበርበርም አይነት አለው። ማለት መለም የርሐም ላ ዩርሐም ነው አይደለ?
ላ ዩርሐም
ለሰው ያላዘነ፣ ምድር ላይ ላለው አካል ያላዘነ ሰው አላህ አያዝንለትም ተብሏል። ዛሬ አንድ ጊዜ ካሊድ አንድ የመስጊድ አካባቢ መስጊድ ስር የሚነግዱ ነጋዴዎች አሉና የሆነ እቃ ተጭበርብሮ እሱም ለሰዎቹ ሌላ ሰዎች ናቸው የገዙት እቃውንና ከዛ እኔ ጋር መጥቶ ያን እቃ ያው ዞሮ ማስቀየር ወይም ማስመለስ ብቻ የሆነ ፍሪጅ ትዝ ይልሃል። አሁን በጣም የሚገርመው ነገር እንደው እንትናቸውም እየተሻሻለ ሌባ ራሱ እኮ እንደ ድሮ እኮ አይደለም። Style ኡን ቀይሮ ዘርፉን ሁሉ ነገሩን አስተካክሎ ነው የሚመጣው። እና ነጋዴዎች አሁን የንግድ እንትናቸው በጣም የረቀቀ ሆኗል። የመጀመሪያው ሴት እህቶቻችን ማሻሻጫ ሆነዋል። ቆንጆ የሆኑ ሴቶችን፣ አለባበሳቸው ወስዋስ የሆኑ ሴቶችን፣ የሆኑ ሴቶችን ሱቅ በር ላይ ያቆሟቸዋል። ወላሂ ቢላህ አንድ ሴት ልጅ ምን አለችኝ? እኛ እኮ የምንቀጠረው ለማሻሻጥ ነው አለችኝ። እሷን አይቶ እንዲገባ ነው በቃ የሚፈለገው። እና ተሳስታ ወደ ውስጥ ገባ ካለች አለቀላት፣ ቅያማ ነው የሚቆምባት።
ባለቤቱ
አዎ በቃ በር ላይ ነው የምትቆመው። አንደኛ ይሄን፣ ሁለተኛ ደላሎች አሉ። ወላ ተናጀሹ ወላ የቢዕ ባዕዱኩም አላ በይዒ አኺሂ ነው አይደለ? በር ላይ ቆሙና አያሳልፉህም። ና ሀጂ አንተ እኮ ልሰግድ ነው እኮ የምትገባው፣ ና ሀጂ ምናምን ጠልፎ ያስገባሃል። ኧረ እኔ የመግዛት ፕሮግራም ባትገዛም እይልን ያስገባሃል ጠልፎ በዚህም በዛም አድርጎ ከዛ ቤት አትወጣም። ይሄ ነገር ሁለተኛ ነው። ሶስተኛ በጣም የሚያጅብ ነገር stamp ብቻ የሚሰሩ ሱቆች አሉ። ሳምሰንግ የሚለው mark ብቻ የሚሰሩ፣ ሶኒ የሚል mark ብቻ የሚሰሩ፣ እቃው ሌላ mark ነው፣ ፍሪጅ ይሆናል። ፍሪጁ ላይ ሳምሰንግ ብሎ ይለጥፋል፣ ኤልጂ ብሎ ይለጥፍልሃል። በኋላ ላይ እቃው ግን ከዛ ውጪ በጣም እንትን ያለ ነው። እነዚህ ማርኮች በማርካቸው በእንትናቸው የሚታወቁ ናቸው፣ ስመጥር ናቸው። ስለዚህ stamp ብቻ እየሸጠ የሚያከፋፍል ሰው አለ፣ እሱም ብቻ እያተመ ማለት ነው። ከዚህ ወጣ ስንል ደግሞ በጣም የሚያጅበው ነገር መርካቶ ሲገባ ፈሳሽ ነገሮች፣ የሚበሉ ነገሮች፣ ህፃናቶች የሚበሉት ከረሜላ፣ ማስቲካ date ኡ ያለፈበት እንደ አዲስ እንትን ይላል። ኮስሞቲክስ ቤት ስትሄድ፣ መጋጌጫ ቤት ምናምን ስትሄድ ያለፈባቸው ለብቻ አሉ፣ መጋዘን አለና ይወጡና ፋቁ ይባላል፣ ይፋቃል። ከዛ stamp ይመታበታል። ልክ expire date ኡ ያለፈን እቃ ማለት ነው። ከነዚህም በላይ ደግሞ በጣም የሚያንገበግበው የሚያንገሸግሽ ደግሞ ሰው ታሞ ሆስፒታል ተኝቶ ህይወቱን ለማትረፍ ሰበብ የሚሆነው መድኃኒት ጊዜው ያለፈበትን መድኃኒት የሚሸጡ ሰዎች አሉ።
ፋርማሲ ላይ
ፋርማሲ ላይ የሚሸጡ አሉ። ታማኞች አሁን ሁሉም ያወራነው ላይ ታማኞች እንዳሉ ሆነው ሁሉም የንግድ ዘርፍ ላይ እንደ አላሐስቢ ጣቃ እንደ አቅማቸው ሁሉም መጭበርበር የሌለበት ነገር የለም እስከሚባል ድረስ ነው ያለውና እዚህ ነገር ላይ የታዘብከው ነገርና ሸሪዓው የሚለው ነገር እንይ እስቲ።
ኸይር፣ እንግዲህ ያው ቁጥር አንድ ልናውቀው የሚገባው ነገር ማታለል ወይም ገሽ መሸወድ የሚለው በሸሪዓው በጣም የገዘፈ ከባድ ወንጀል ነው። አንተ እንዳልከውም ሁሌም ዘመኑ በሄደ ቁጥር ራሱን ተጥዊር ያደርጋል። የመሸወድ ሽወዳ የሚለው ነገር ወይም ገሽ የሚለው ነገር ወይም ይሄ ሰውን ማታለል ማጭበርበር የሚባለው ነገር ሰዎች ያ ነው እስካሉት ድረስ አሁን እነሱ ምን ነበር የሚሉት ፉቃሃዎች? ፈታወል ሙፍቲ ላ ቱሒል ይላሉ፣ ወቀዳኡል ቁዳቲ ላ ቱሒል። አሁን ምን ማለት ነው? አንተ ሐራም መሆኑን የሆነ ነገር እያወክ ሙፍቲው ሐላል ነው ቢልህ ሐላል አይሆንም።
እስተፍቲ ቀልበክ
አዎ፣ ቃዲው ደግሞ ቢፈርድልህ ወንጀል እስከሆነ እንደሆነ እያወክ ያን ሐላል አያደርግልህም። ውስጣችን እያወቀ ለምሳሌ የስተኽፉነ ሚነ ናሲ ወለስተኽፉነ ሚን አላህ፣ ከሰዎች ሸውደን ሊሆን ይችላል፣ አጭበርብረን ሊሆን ይችላል፣ አታለን ሊሆን ይችላል።
ወላ የስተኽፉነ ሚነላህ፣ ህሊናውንና አላህን መሸወድ አይችልም ሰው።
አዎ፣ ህሊናውማ እኮ መቼም እንትን አይሰጠውም። ትንሽ የተቅዋ የመነመነ ያነሰ ትንሽዬ ኢማን ካለችው ደስታ አይፈጥርለትም። ከዛ አልፎ ግን በዚህ የሚደሰት ከሆነ ሌላ ጉዳይ ነው። ባለፈው ፕሮግራማችን ሳምንት ባነሳ ነው እንዳልነውም ትልቁ ዋነኛው ነገር ውሸት ነው፣ ማታለል ነው። እስላም ሲጀመር ብዙ ነገሮችን ሐራም ያደረገው ይሄ ነገር ሐራም ነው፣ ሐራም ነው፣ ሐራም ነው። በደንብ ስናጠናው በሐቂቃው ዞሮ ዞሮ ለኛው ነው። ማህበረሰቡን አንድነት የሚንድ፣ አንድነትን የሚሸረሽር፣ እርስ በርስ እንድንጠራጠር የሚያደርግ፣ እርስ በርስ እንድንጣላ የሚያደርግ ነገሮችን ሁሉ ሐራም አድርጓል። በጣም በሚገርም ሁኔታ ለረሱል ዓለይሂ ሰላቱ ወሰላም አንድ ሐዲስ አላቸው። ጀሪር ብን ዓብድላህ የሚባሉ ሰሓቢ ምን አሉ? ባያቱ ነቢ ሰለም፣ ለነቢዩ ቃል ገባው አሉ። አለ ሰምዒ ወጣዓ ፈለቂየኒ፣ አገኙኝ ዙረው ፊ መስተጣዕተ አሉኝና ወኑስሒ ሊኩል ሙስሊም፣ ለሁሉ ሙስሊም ተቆርቋሪ መሆን፣ ተቆርቋሪ መሆን። በቃ ይሄ ለነቢዩ ቃል የገባሁላቸው ነው፣ አደርገዋለሁኝ ብዬ። አይገርም እኮ ነው ወላሂ። ቃል አህሉል ዕልም نصح لكل مسلم ማለት ኸረጀ መኽረጀ ልጋሊብ ነው እንጂ እምነት አይለይም። ሙስሊም ብዙ ጊዜ ከሙስሊም ስለሚኖር ነው እንጂ ሙስሊም ያልሆነን ሰው ማጭበርበር ይቻላል ማለት አይደለም። ሙስሊም ያልሆነ ሰው ማታለል ይቻላል ማለት አይደለም። እነሱን መሸወድ ይቻላል ማለት አይደለም። ይሄ ነብዩ ቃል ያስገቡኝ ነገር ነው። ለሁሉ ተቆርቋሪ መሆን አለብህ። ለሱ ልክ እንደ ራስህ ማሰብ አለብህ። ለራስህ ማትገዛውን ለራስህ የምትሸወድበት ቢሆን አንተ እንዴት በዚህ ነገር ታዝናለህ? ለነገሩ አልጀዛኡ እኮ ሚን ጂንሲል ዐመል ነው። እንደምታታልለው ሌላውን በተመሳሳይ ያታልላል። ያው አዎ
ከረሜላ እንደዚህ ያለፈበትን እንትን የሚሸጥ አንድ ነጋዴ ነበርና ሰዎች እየመጡ ይመክሩታል፣ ምን ይሉታል። በጣም ልጆች ላይ በጣም እንትን ነው፣ አደገኛ እንትን የሚያመጣባቸው ነው። የቆየ ከረሜላ ነው፣ በጣም የበሰበሰ ነው፣ ግን እያወጣ ያከፋፍላል። በጣም የሚገርም ነገር ግን የውመ ሚነል አያም ልጁ ከሱቅ ሄዳ የራሱ ልጅ ገንዘብ የኢድ ገንዘብ ተሰጥቷት ሄዳ ይህን ከረሜላ ገዝታ ከረሜላውን መጣ እንትን ካለች በኋላ በጣም በከፍተኛ ታመመች።
አዎ አዎ
ሲጠራ የተመረዘ ወይም ደግሞ የተበላሸ የሆነ ምግብ እንደተመገበች ይሄ በሚጣራበት ሰዓት አባትየው ሲያጣራ ምን ሲል እዛ ሱቅ ያ ከረሜላ ይሸጣል። አባትየው የሚያከፋፍለው ከረሜላ ይሄ የሱቅ ቸርቻሪ ነው። አልጀዛው እንጂ ስላ ይኸው ልጁ ይሄ ነገር ደረሰባት።
አዎ
ይሄ ነገር አሁን ምናልባት አላህ ሊያስተምረው ሊሆን ይችላል እኮ የስንቱን ልጅ ቤተሰብ በጥብጧል።
አዎ
ስንቱን ልጅ ህመምተኛ አድርጎ የአልጋ ቁራኛ አድርጓል ለማለት ያህል ነው።
አዎ አዎ አንተ አሁን እና አንተ እንዳልከው ሁሉም አጭበርባሪ፣ ሁሉም ሸዋጅ፣ ሁሉም ሌባ ሆነ።
አብሽር
ይህ ግን የአላህ እንደው ተቅዋ የሚለው ነገር ትንሽም ከሌለብን መቼም መንግስት ይሄን ነገር አይፈቅድም እንደ ህግ። ይሄን ማለት ግን መንግስት ከሚፈቅደው መንግስት ከሚከለክለው በላይ ደግሞ ሸሪዓ ሐራም ያደረጋቸው ለምሳሌ አሁን አላንየተን የሆነ ነገር ህግ ላይ ያወጣው ይችላል መንግስት። ግን ቅድም እንዳልኩት ታላቁ ሰሓቢ ዑመር ብን ኸጣብ ባለፈው ፕሮግራም እንዳነሳሁላችሁ እስላም የሆነ አንድ ሙስሊም የሆነ አንድ ነጋዴ እስልምናን በደንብ ማወቅ አለበት። ንግድን በተመለከተ ሳያውቅም ይሁን በቀጥታ በተዘዋዋሪ ምን ውስጥ እንዳይገባ፣ ሽወዳ ውስጥ እንዳይገባ። ረሱሉ ዓለይሂ ሰላቱ ወሰላም እጅግ መሳጭ ከሚባል ካስተላለፉት ሐዲስ አንዱ በርከት ያለ መልእክት የያዘ ሐዲስ አለ። ረሱል ዓለይሂ ሰላቱ ወሰላም ላ ተሐሰዱ ወላ ተናጀሹ፣ አታሳቅሉ። ሊገዛ ሐሳብ የሌለውን ገብቶ መሃል ላይ ያሳቅላል። ይሄን ያህል እኮ ሰጣ ያለው አሁን ቅድም እንዳልኳችሁ ይሄ ግብይት ላይ ሐራም የሆኑ ነገሮች መርካቶ ላይ ለምሳሌ ነው። መርካቶ እንግዲህ ያው ፒያሳም ሊሆን ይችላል፣ ብዙ ነገሮች። ወላ ተባገዱ ወላ የቢዕ ባዕዱኩም አላ በይዕ ባዕድ። አዎ አንዱ ከተስማማ በኋላ ሌላው እንደገና የሱን የሸጠበትን ሊሸጥ ከዛ ምን ወኩኑ ዒባደላሂ ኢኽዋና ወንድማማቾች ሁኑ። አገላጹ ይገርማል ወላሂ። አልሙስሊሙ አኹል ሙስሊም፣ ወንድም ለወንድሙ ወንድሙን እንዴት ይሸውዳል እንደማለት እኮ ነው። ወንድሙን እንዴት ያታልላል? ሀል ዩዕቀል አቅለን ተዓቁል እንደው ስናስበው አንድ ሙስሊም ወንድሙ ነው። እሺ አንድ ሰው ሙስሊሙ ወንድሙን ይሸውዳል? ላ ዩዕቀል። ልክ ስለዚህ ምን አሉ? ወኩኑ ኢኽዋናን እንደ ኢኽዋን ሁኑ አሉ። ኢኽዋንነት ከምንም ይበልጣል፣ ከስጋ ይበልጣል። አልሙስሊሙ አኹል ሙስሊም ላ የዝሊሙሁ። አሁን ላ የዝሊሙሁ ማለት አይበድለው አይደለም ያሉት ረሱል ሰለላሁ ዐለይሂ ወሰለም፣ አይበድለውም። አነፍዩ አከዱ ምን ነህይ አሉ። ሙስሊም አንድን ሙስሊም አይበድልም፣ አይታሰብም ማለት እኮ ነው። አይታሰብም። እንዴት ሙስሊም ሙስሊም ይበድላል? አንተ ሸውደህ ከሸጥክለት እኮ በደልከው ማለት ነው። ካታለልከው እኮ ሸወድከው ማለት ነው። ወላ ዩስሊሙሁ ለአደጋም ለጠላት አሳልፎ አይሰጠውም። ወላ የኽዙሉ አያዋርደውም። ወላ የሕቅሩሁ አያሳንሰውም። ኢሕቲቃር አሁን እኮ እንኳን አታለ ከሸጥክለት እኔ active ነኝ ጎበዝ ነኝ እሱን አታለልከው ማለት ነው። ስለዚህ ረሱሉ ዓለይሂ ሰላቱ ወሰላም ያሉት ሙስሊም አዎ አንድ ሙስሊም አንድ ሙስሊምን አይበድልም፣ አያዋርድም፣ አያጫርትም ወይም አያሳቅልበትም፣ አይንቀውም እስካሉ ድረስ እነዚህ ሁሉ ግብይት ላይ ወይም ቲጃራ እዛ ቦታ ላይ ስናመጣቸው በተመሳሳይ እናገኛቸዋለን።
ወላ ተሐሰዱ ወላ ተባገዱ
ከዚህ አኳያ እነዚህ እኛ ላይ አሁን እየተንጸባረቁ ያሉት ዋቂዑ ተጨባጩ ከነዚህና መሰል ሐዲሶች የሚጻረር ነው ማለት ነው። ስለዚህ ያው በይዕ ላይ ያለውን ምንድነው እንቅስቃሴያችን ወይም ሁሉቃችን ስነ ምግባራችን መስተካከል እንዳለበት ያው በግልጽ ፍንትው አድርጎ የሚያሳይ ሐዲስ ነው ማለት ነው።
ወላ ተናጀሹ ምንድን ነው መልእክቱ ሀሳቡ?
እነዚህ መልእክቶች ወይም ይህ ሐዲስ ያጠቃለላቸው መልእክቶች አሁን እኛ ያለውን ነባራዊ ሁኔታ በግልጽ ያው የሚጻረር መሆኑን የሚያሳዩ ናቸው። ረሱሉ ዓለይሂ ሰላቱ ወሰላም አንዱ በሸጠበት አንዱ እንዳይሸጥ፣ አንዱን እንዳይሸውድ፣ አንዱን ለአደጋ አሳልፎ እንዳይሰጥ፣ እንዳይበድል። እንግዲህ በደል የሚለው ዙልም የሚለው ነገር እጅግ ሰፊ ነው። የሰው ልጅን የሰው ልጅ በብዙ መልክ ሊበድለው ይችላል። ገድሎት፣ ደብድቦት፣ ገልምጦት፣ ንቆት፣ ሐቁን ወዝቶበት፣ በሐቁ ተጋፍቶት ሊሆን ይችላልና ከዚህ አኳያ ያው አይቻልም፣ ይሄ ሐራም ነው እንደማለት ነው። ተናጁሽ ማለት ማሳቀል ስንል ሰዎች በነገራችን ላይ አንድ ሰው ሁለት ሰዎች እየተገባዩ ባለበት ምን ያደርጋሉ? ያንን እቃ ማሳቀል ማለት ያዋድደውና ለምሳሌ 1000 ብር የሚሸጠውን እቃ ሆን ብሎ እየተወያዩ ሳለ ግብት ይልና ካልፈለገው ተው እኔ 2000 ብር ገዛሃለሁኝ ይለዋል። ፍላጎቱ 2000 ብር መግዛት አይደለም፣ እያሳቀለ አንዷን ሺህ ብር ተጨማሪ የመጣችዋን 1000 ብር ወይ በጋራ ለመካፈል ወይ እሱ ለመውሰድ። ይህ ስምምነት ነገርም አለ። ያው ማሳቀል ማለት ይሄ ነው። አለበለዚያ ግን እንደ ጨረታ መልክ ከሆነ ግን ያው በሸሪዓው ጨረታ ሰዎች ግልጽ ጨረታ መጫረት ግን ያው ሐራም ነው ማለት አይደለም።
መርሃባ። ስለዚህ የንግድ አንዱ ባህሪው ወይም ደግሞ መላበስ ያለበት በቃ የወንድሜ ንግድ ላይ እኔ ጣልቃ ገብቼ የእሱን ዕቃ አራክሼ የኔን እንትን፣ አንዳንድ ጊዜ ደንበኛ ለመያዝ በሚል ከስራው የሚሸጡ ሰዎች አሉ። ሁለቱም ተመሳሳይ ከአንድ ድርጅት ነው የሚያመጡት እቃውን እዚህ ይቸረችራሉ። ነገር ግን አሁን አንድ ቡቲክ ላይ ያስታወስኩት አለ። ቡቲክ አንድ ደንበኛ ነበርና ያጋጠመውን ሲነግረኝ ያው እኛ ሀገር ላይ ቡቲክ ቤት ስከፍት ቡቲክ ቤት ነው የሚከፈተው፣ እዚህም ቡቲክ ቤት ነው የሚከፈተው።
ከጎን
ዳቦ ቤት ስከፍት ያው ዳቦ ቤት ነው፣ ሱቅ ስከፍት እንደዚህ ነው። ይህ ራሱ ሌላ እንትን ይፈልጋል። ለማንኛውም ግን ሁለቱም ቡቲክ ቤቶች ናቸው። እዛ እቃ ጠይቃ መጣችና discount አለ። ከዚህ ጠይቃ ወደዛኛው ቤት ለአማራጭ እንደምትሄድ ወይም ደግሞ ለማጣራት እንደምትሄድ ስለገባው የሚያመጡበት ዋጋ አለ፣ የሚያተርፉት ትርፍ አለ፣ ይታወቃል። እና ከሚያመጣበት 200 ብር ቀንሶ ነገራት። እዛ ሂጄ check አድርጌ ልምጣ አለች። በ confidence የኛውም የፈለግሽበት ጠይቀሽ ነይ፣ እኛ ጋር የምታገኘውን እቃ ምናምን ምናምን ነገር ብሎ ነገራት። ሂዳ ስትጠይቅ ይሄ ከነ ትርፉ ትርፍ 200 ብር ጨምሮ ነገራት። 400 ብር difference ሆነ ማለት ነው።
ልዩነት
ስለዚህ ያ ቀንሶ ነው 200 ብር፣ ይሄ ደግሞ 200 ብር ትርፉ ነው። እቃቸው አንድ አይነት ነው። ይሄ ሊያስረዳት ቢፈልግ ሁለተኛው ምናምን እዚሁ ለዚሁ ትበላኛለህ ምናምን ነገር ብላ በጣም ጮኸችበት፣ ተናገረችው። መጨረሻ ላይ ሄዳ እዛኛው ተገበያየችና ሄደች ሴትዮዋ። ይሄኛው ከዛኛው ሱቅ ወጥቶ እዚህኛው ጋር ኃይለኛ ጸብ ፈጠሩ። ምክንያቱም አሁን ይሄ ቢፈልገው ይቺ ሴት ነገ ስትመጣ እኮ የዛሬ የቀነሰላትን 200 ብር ጨምሮ በደንብ አድርጎ ነው የሚያተርፍባት። እሷም ከዚህ ቤት ውስጥ አትገዛም። በቃ discount አለው እሱ ብዙም አያተርፍም ምናምን ነገር ነው አይደለ? ይሄ አይነት ነገር በጣም እየበዛ መጥቷል። እና ቅድም አንተ ዶክተር እንኳን ዶክተር ጃይላን ሀፊዘሁላህ አላህ ይጠብቃቸውና በሳቸው ዘመን ያዩት ነገር ድሮ በሰለፎች እንሰማ ነበር እኮ፣ በታሪክ እንደዚህ ይባል ነበር እንላለን። ወንድሜ ካሊድ ሱቅ ኖሮት እየሸጠ ከሆነ እኔ ካልሸጥኩኝ አፌን ከፍቼ ከምቀመጥ አይ እኔ በቂን ሽጫለሁ ሂዱ ወንድሜ ያለላህ ጋር አልሸጠም ብሎ ወደ እኔ ጋር ማምጣት ይሄ እኮ በጣም ከባድ ነው።
በጣም ከባድ ነው፣ ከባድ ነው።
በጣም ብዙ ገበያ እሱ ጋር ወረፋው እዛ ድረስ ለምን አይደረደርም? እዚህ ጋር ማሳጣት ነው። እንደውም ይህንን በቀል እስከሚመስል ድረስ ማለት ነው።
ትክክል።
አንተ ማንተዋሽ ከሆነ፣ አንተ ማንታጭበረብር ከሆነ አንተን ከገበያ የሚያወጡበት system ኣቸውን ይሄ ነው።
እና ይሄም አዎ ትክክል።
አንተ ሀቅ ላይ ነኝ ብለህ ምናምን ካደረግ፣ አንተ አብረሃቸው በዛ በኩል ላይ የምትገባ ከሆነ ከ system ያስወጡሃል።
አዎ በዚህ system
በጣም የገረመ አሁን እዚህ ላይ ወላሂ አንድ ማስታውሰው የሆነ ሰዓት ላይ ንግድ ውስጥ ነበርኩኝ እኔ።
በዚህ system
በመሀል ላይ ደግሞ ሱቁ የምነግደው ለልማት እንትን ካለ በኋላ መርካቶ መግባት ፈለግኩና የሆነ በጀት እንትን ብዬ መርካቶ ገብቼ አብዛኛው ሙስሊም ነው ገባሁኝ። ያ ሙስታዝ ምን ፈልጌ ነው ምናምን ነገር ይላል። ያ ሙስታዝ አይ እዚህ አካባቢ ሱቅ ፈልጌ ነው። ኃይለኛ በቃ ቀውጢ ሰፈር ነው እና ስራ አለው። ወላሂ ምን እንዳሉኝ ታውቃላችሁ? ኡስታዝ ይሄ እዚህ አካባቢ ላንተ አይሆንም አለ። ለምን አይሆንም ስላቸው አሉና እንትኗን ለማውጣት ከበዳቸው ምናምን አሉና ያው አንተ አሁን አትዋሽም፣ ካልዋሸህ ደግሞ እዚህ ሰፈር አይሆንም ትከስራለህ አለ።
አንተ የምትሸጠው በሐላሉ ሊሆን
ለእኔ ያልሆነው ለእናንተ ለምን ሆነ አልኳቸው። ኧረ ኡስታዝ በቃ ምናምን አታስጨንቀን አሉና በቃ ለአንተ አይሆንም ለእነሱ ግን ሆኗል።
ሱብሃነላህ።
ለእኔ ጀሀነም አይሆን ከሆነ ለእነሱ ጀሀነም ይስማማል እንዴ?
ትክክል። እንዴት
ያ ማለት ነው አይደለ? ራስን እኮ ለጀሀነም መዳረግ ነው።
እኔም እንደዚሁ ነው አንዱ ያለኝ እና የሆነ ቦታ ላይ ዱባይ ደርሼ ስመጣ በቃ ይሄ እኮ ለእናንተ አይሆንም፣ ገብቶሃል? ልክ እንዳንተ ተመሳሳይ፣ አይ አንተ ምናምን ምንድነው ችግሩ? አለ አይደል ሐላሉ አንተ የምትፈልገው ሐላሉን ነው አይነት ነገር ገባ በዚችው ቃል ማለት ነው። ሐላል ሐላሉ ከሆነ እንጂ ለአንተ ደግሞ ይከብድሃል አይነት ነገር ገብቶሃል? እንዲህ አይነት ነገር ላይ ማለት
ለእነሱ ፈቅደዋል ማለት ነው።
ለራሳቸው ፈትዋ ሰጥተው ለራሳቸው ጃኢዝ አድርገው ፈቅደውታል።
ይሄ ቅድም እንዳልኩ በጣም ከባዱና ማለት በሐራሙን ማካበትን የተፈለገበት አይነት ነገሩ ከባድ ሐቂቃ ነው።
ይሄ ነው። እስቲ እናንተም ተወያዩበት። ይሄ ነገር ማንን ነው የሚመለከተው?
ይሄ ነገር የምናወራው ነገር እኔ ቤት አለ ወይ፣ እኔ ንግድ ላይ፣ እኔ ሱቅ ላይ አለ ወይ፣ በዚህ ተግባር ላይ ነው ወይ ይሄ እኮ ያለሁት የሚለውን ነገር እንድትቃኙት ራሳችሁን እንድትመረምሩ ነው። ኢንሻአላህ አፍታ ቆይታ አድርገን ተመልሰን እንመጣለን። በያላችሁበት ጠብቁ። ቢስሚላህ ራህማን ራሂም። ውድ የተከበራችሁ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን መተናል። ፕሮግራማችን ያው ስለ ንግድና ነጋዴነትን ያው በኢስላማዊ አደብን በተላበሰ መልኩ እንዴት መነገድ ይቻላል፣ ሸሪዓውስ ምን ይላል የሚለውን ነገር እያየን ነበር። በተለይ ንግድ ላይ በጣም ነጋዴዎችን እየሸወዳቸው ያለው የሆነ ጊዜያዊ ጥቅም ነው። ጊዜያዊ ጥቅም ነው፣ ያመልጠኛል። አላህ ከቀደረው ውጪ አንድ ሰው ሊያገኝ ይችላል እንዴ? በቃ ሰውየው ቢዋሽም ባይዋሽም ቢስገበገብም ባይስገበገብም ወላሂ ለዓዚም አንዳንዱ በማይፈቀድ መሐላ ሁላ ይምላል እኮ። ወላሂ ለዓዚም ቁርአንን ይድፋኝ፣ 30 ጁዝ የእናቴን አጥንት ይውጋኝ፣ እንትን የመሐል ይሄ ሰውዬ ብቻ እንዳይሄድለት ሌላም መሀል ከተባለ እኮ ይምላል እኮ። የማይምለው መሐላ የለም። ምሎ ተገዝቶ ምን ብሎ ሰውየው ያምነዋል፣ ይገዛዋል። በጣም በጣም ደግሞ ይሄ በጣም ትልቅ ነውር ነው። አንተ ሙስሊም አይደለህ እንዴ ብሎ እኮ አንድ ሰው መጥቶ ሙስሊም ሆነህ ተዋሸኛለህ ቢል አያሸማቅቅም? ኢስላምን እኮ ነው የምታስመታው አይደለ? ኢስላም አንተ ያንተን ግለሰብነት ሳይሆን ማየት ያለብህ ኢስላም እንደዚህ በፊት ባለፈው ፕሮግራም ላይ ኡስታዝ አልባብ አንስተዋል። አማና ማስቀመጥ ከፈለጉ ሙስሊሞች ጋር፣ እቃ መግዛት ከፈለጉ ከሙስሊሞች፣ ትክክለኛውን ነገር ነግሮኝ ነው የሚገዛው የሚሸጥልኝ አይደለ? የማይሆን ከሆነ አይሆንም። ይሄ ስልክ ችግር ካለበት ችግር አለበት፣ ይሄ ችግር አለበት ብሎ ይሸጥልኛል። ስለዚህ አምኜ እገዛለሁ። ከሌለበት ደግሞ የለበትም ብሎ ትክክሉን። ስለዚህ ጡማኒና ይኖረዋል፣ ልቡ ይረጋጋል ከሙስሊም ሲገዛ። አሁን ከሙስሊም ሲገዛ ልቡ የሚረጋጋ ሰው አለ ወይ? እኛ ሙስሊሞች ኢስላምን እያሰደብን ነው። ኢስላም ከሚያዘው መርህ ከኢስላም ውጪ ሆነን ኢስላም ልክ ይህንን ውሸታም ነጋዴዎችን ያሰራጨ እኮ ነው የሚመስለው። የነቢዩ አስተምህሮት ይህንን እስከሚመስል ድረስ ማለት ነው። አንዳንዴ ኡስታዝ ካሊድ እመጣለሁ አንተ ጋር። አንዳንድ የዋህ ነጋዴዎች አሉ። በጣም የዋህ ቸር የሆኑ አጋጥሟችሁ ካወቀ አላቅም። እኔ እቃ ልገዛ የሆነ ቦታ ሲሄድ ያቺን እቃ ስጠኝ እለዋለሁ ያየሁትን። አይ ኡስታዝ ላንተ አይሆንም ይልሃል። ልክ እንደ ቅድሙ፣ ይሄ ቅድሙ ንግዱ ውስጥ ልትገባ ነው፣ አብረሃቸው ልትሰራ ነው። አሁን ደግሞ ልገዛ ነው። ያቺን እቃ ስትለው ይቺ ላንተ አትሆንም ይልሃል። ለምን ስትለው አይ የሆነች ማይሆን ነገር ስለሆነ የሆነ ነውር ስላለበት አይሆንም። ካልሆነ መደርደሪያው ላይ ለምን ተቀመጠ? ለሌላ ሰው ሊሸጠው ነው ማለት ነው አይደለ? ለሚሆንለት ሰው ሊሸጠው ነው። አንተ እንዳትወቅሰው ነው፣ ኡስታዝ ነው፣ ለአንተ ሆርማ ክብር አለው፣ ያከብርሃል። ስለዚህ እንደ ኢስላም በኢስላም መነጽር ስናየው ግን ለአንተ የከለከለህ ማይሆን ነገር ነን ሙስሊም የሆነ ሰውም ሲመጣ አይሆነውም። ተመሳሳይ ነው። በቃ እቃው መውረድ አለበት። ያ እቃው የማይሆን ከሆነ እዛ ሱቅ ላይ መገኘት የለበትም። ኡስታዝ ካሊድ ምን ትላለህ እዚህ ላይ?
ያው አላህ ሱብሓነሁ ወተዓላ ብስሚላህ አልሐምዱሊላህ ረቢል ዓለሚን ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አላህ ሱብሓነሁ ወተዓላ ንግድን በተመለከተ ሲናገር አንድ ወሳኝና ትልቅ ነጥብ አንስቷል። ትልቅ ቃል አንስቷል። እሷ ምንድናት? አሪዳ፣ ሪዳ መውደድ የሚባል ነገር አን ተራዲ ሚንኩም ነው ያለው አላህ ሱብሓነሁ ወተዓላ። ገዢና ሻጭ ምን ማድረግ አለባቸው? መውደድ አለባቸው። ትልቁ ሸርጥ ምንድን ነው?
ሙተዓቂዲነ በይነሁም ሙተዓቂዲነ በይነሁም።
አዎ ሁለቱ ጋዥና ሻጭ ወይም ደግሞ ባዒና ሙሽተሪ ምን መሆን አለባቸው? ሪዳ ሊኖራቸው ይገባል፣ መውደድ አለባቸው። ይሄም በሸጠው ዕቃ አይ ትንሽ ባስቀምጠው ኖሮ ይጨምርልኝ ነበር ምናምን ማለት የለበትም። በቃ በሸጠው ትርፍ ደስ ብሎት ነው መሸጥ ያለበት። ሻጭም ደግሞ ሲገዛ ማን ነው ገዢም ሲገዛ በወደደው ዕቃ አይቶ አምኖበት የከፈለውንም ክፍያ ወዶ፣ እንዲያውም በሰለፎች ጊዜ ምንድን ነበረ የሚደረገው ይባላል፣ ከመለያየታቸው በፊት እጃቸውን ይጨባበጡ ነበር ይባላል። ሪዳ ወይም ደግሞ ውዴታ እንዳላቸው ለማረጋገጥ ማለት ነው። ግልጽ ነዋ። እና ውዴታ ሊኖረን ይገባል። እና ሌላው ደግሞ ትልቁ ነገር ምንድን ነው? አሪዳ ምንድን ነው? ቢማ ቀሰመሁ አላህ ሱብሓነሁ ወተዓላ በቀሰመው ነገር ወይም ደግሞ ባካፈለን ነገር መውደድ ግዴታ አለብን። ያን እስካልወደድን ድረስ አሁን የምንለው ስግብግብነት ወይም ደግሞ ሹሕ ምን ያደርገናል?
መነሻው እሱ ነው።
ምን ያደርገናል? አላህ የሰጠንን እስካልወደድን ድረስ የቱን ነገር ቢሰበሰብ መቼም አንጠግብም። ወለን የምልአ ፋሁ ኢለ ቱራብ አለ አላህ።
ወላ የምና ወላ የምልኦ
ሆዱን አይሞላውም ወይም አፉን አይሞላውም አፈር እስካልሆነ ድረስ። በቃ የሰው ልጅ ሁሌም ወቱሒቡነ ልማለ ሑበን ጀማ ነው። ገንዘብን እጅግ በጣም አድርጋችሁ ትወዳላችሁ ተብለናል። አዎ መውደዳችን አይቀርም። ነገር ግን ምን መሆን አለበት? ሹሕን ወይም ደግሞ ከነፍሳችን ያለን ስግብግብነት ማቆም አለብን ወይም ደግሞ መግታት አለብን ማለት ነው። አንድ ታሪክ አለ አላህ ሱብሓነሁ ወተዓላ የቁርአን ያወረደበት ማለት ነው። አንድ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ጋር መስጂድ አንድ በጣም ምስኪን የሆነ ሰው መጣ። በጣም ምስኪን ነው፣ ድሃ ነው፣ በጣም ተቸግሯል። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም የሚበላ ነገር የሚለብሰው ነገር ሲያዩት እጅግ በጣም አዘኑ እና የሚበላ ነገር ፈልገው ወደ ሚስቶቻቸው ሲልኩ ሁሉም ዘጠኙ ሚስቶቻቸው ውሃ እንጂ ሌላ ነገር የለም አሉ ቤታቸው። በኋላ ይህንን እንግዳ ማን ነው የሚያስተናግድልኝ ሲሉ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰሃባ መጣና እኔ ያስተናግዳለሁ አለ። ባለቤቱን ሄዶ እራት ምን አለ ሲላት ለልጆች የሚሆን ነው ያለው አለችው። ለልጆች የሚሆን ነው ያለው ስትል ምን አሉ እሳቸው? ማን ነው ባለቤቷ ምን ይላታል? ልጆቹን አስተኛቸው፣ እንደምንም አድርገሽ አስተኝና ይህንን እንግዳ የረሱል ሰለላሁ ዐለይሂ ወሰለም እንግዳ እንሸኝ አላት። ሸኘች። ልጆቹን አስተኛች። በኋላ ላይ ምን ሆነ? ልክ ልንበላ ስንል አሉ ባልና ሚስት ተነጋገሩ። ልክ ልንበላ ስንል አንቺ የምታስተካኪ መሰለኝና ፋኖሱን ወይም መብራቱን አጥፊው፣ እኛ የምንበላ እንመስላለን እንላለን፣ እኛ አንበላም፣ የረሱል ሰለላሁ ዐለይሂ ወሰለም እንግዳ ግን ጠግቦ ያድራል አሉ። አላህ ሱብሓነሁ ወተዓላ ሲነጋ ሱብሂ ሲሄድ ለቀድ ዐጂበ ላሁ ቢሰኒዒኩማ የተባሉት አላህ ሱብሓነሁ ወተዓላ የሰራችሁት ስራ እጅግ በጣም አስደንቆታል ተብሏል ብሎ ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። እና ሹሓችን ይሄ ስግብግብነታችን
ومن يوق شح نفسه فأولئك هم المفلحون።
ሁሙል ሙፍሊሑን ብሎ አላህ ሱብሓነሁ ወተዓላ ቁርአን ያወረደ በእነዚህ ባለቤቱ ሁለት ባልና ሚስት ምክንያት ማለት ነው። እና ስግብግብነታችን እጅግ በጣም ያሳፍራል። ያለን ዋቂዕ ያለን ተጨባጭ እጅግ በጣም ያሳፍራል። ድህነትን እጅግ በጣም አድርገን እንፈራለን፣ እንጠለዋለንም። አላህ ሱብሓነሁ ወተዓላ ጠላታችሁ ሸይጣን ነው ብሎ ሲያበቃ ሚዲያ ላይ ድህነት ጠላታችን ነው ሲል አዎ መርሃባ ብለን ድህነት ጠላታችን ነው ብለን እንፎክራለን። ያ መሆን የለበትም። አላህ ሱብሓነሁ ወተዓላ ሸይጣን ጠላታችሁ ነው ብሎ ስላለ እና የነገረን የአላህ ሱብሓነሁ ወተዓላ ቃል ስላለ ደጋግመንም የምንቀረው የአላህ ቃል ሱብሓነሁ ወተዓላ ቃል ስለሆነ ምን ማድረግ አለብን? ያንን እንደ መመሪያ መያዝ አለብን፣ የአላህ ሱብሓነሁ ወተዓላ ቃል ማለት ነው። እና ንግድ ግብይታችን ላይ ምን መሆን አለብን? በጣም አኽላቅ የተሞላበት ሰው ልንሆን ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሐዲስ አላቸው። መን አቃለ ዓሰር
ሙስሊመን አቃለ አላሁ አስረተሁ።
አዎ መን አቃለ ሙስሊምን አቃለ ማለት ግብይት ፈጽመው ከጨረሱ በኋላ ማለት ነው። ግብይት ፈጽመው ጨርሰዋል፣ ወዷል፣ ይሄኛውም ሸጦ ጨርሷል፣ ያኛውም ገዝቶ ጨርሷል። ነገር ግን ለምሳሌ ለመመለስ ፈለገ፣ ንግዱን ማፍረስ ፈለገ። ለመመለስ ሲፈልግ በስርዓት ተቀብሎት ያንን ንግዱን ያፈረሰለትና እቃውን የተቀበለና የመለሰለት አሉ ነብዩ ሰለላሁ ዐለይሂ ወሰለም አቃለ አላሁ ዐሰረተሁ የውመል ቂያማ፣ የቂያም ቀን አላህ ሱብሓነሁ ወተዓላ ሸክሙን ያቀልለታል ብለዋል። ስለዚህ ግትርነትና ብር መሰብሰብ ብቻ ምንም አያዋጣንም። ራህማ ያለን እዝነት ያለን ሰዎች ልንሆን ይገባል።
እንደው ኻሊድ እዚህ ላይ አሁን በልጅነቴ ማለት ነው ገጠር አካባቢ ላይ ሲሻሻጡ እናቶች ገበያ ላይ ሂደህ ልክ ገዝተህ ከጨረስክ በኋላ ምን ይለሃል? ገዝቼሃለሁ ሸጬልሃለሁ ተባብለው ነው። ያን አስታውሳለሁ። ገበያ ትልቅ ገበያዎች ላይ ሱቅም ላይ እንደዚሁ የሆነ ነገር ገዝተህ ስትጨርስ አስታውሳለሁ ይሄንን። አሁን ላይ ግን የለም። የሚገርም ነው።
አሁን
ከገዛ በኋላ እህል ጤፍ፣ ማሽላ ምናምን በእንዲህ አይነት ነገር በጆግ ይሰፈርና ካለቀ በኋላ ሸጬልሃለሁ ገዝቻለሁ ሸጫለሁ ተባብለው ነው የሚሄደው።
በጆግ ይሰፈርና
ይሄንን እንዲህ እየተባባልኩ ነው ያደግኩት እኔ። አሁን ላይ ግን ያ ነገር የለም። ሐታ አሁን እዛ ገበያው ቦታ ላይ እንኳን ብሄድ ያ ነገር የለም። ሐቂቃ ምኑ ተለምዷል ማለት ነው። ይህው ራሱ መደባበቁ መወሻሸቱ ተለምዶ ያ እስልምናን ይዞት የመጣውን ባህልን ተረስቷል ማለት ነው አሁን ላይ። እንደ ይሄን ለመጨመር ፈልጌ ነው።
አሁን እዚሁ ላይ አሁን ካሊድ ያነሳው ነገር ላይ አሁን የመጨረሻው እንትን እንድታደርጉልን የምፈልገው ይሄ ከራህማ ጋር የተያያዘ ارحموا من في الأرض يرحمكم من في السماء ነው። ነጋዴ ምድር ላይ ነው እንግዲህ የሚነግደው። በተለይ ደካማ ገቢ ያላቸው ሰዎች ምናምን ነገር ሄደው በትንሽ ብር የሆነ ነገር ይገዛሉ ምናምን። እላይ ያለው ነጋዴ እቃ ያፍናል። ሁለተኛ እቃ ሲያተርፍ ደግሞ በጣም over አድርጎ ነው አትርፎ የሚሸጠው። እታች ያለው ሰው በጣም እየተጎሳቆለ እንትን እያለ ነው ያለው። እቃ ማፈን በሸሪዓ ይፈቀድላቸዋል ወይ? የሆነ እቃ ሳምንት ካፈነው ከገበያ ሙሉ በሙሉ ከመስመር መውጣቱን ያረጋግጥና ይህ እቃ መጋዘን ይቀመጣል። እህልም ሊሆን ይችላል፣ ሌላም ነገር የቅንጦት እቃዎች እንኳን ቢሆኑ ምናልባት እንደው ሊሻል ይችላል አይደለ? ሰው ተርፎት ነው ሊያደርግ የሚችለው። እሱም ቢሆን በሸሪዓ እንዴት ይታያል ነው። ሌላኛው የተሸጠ እቃ አይመለስም። በቃ አንዴ ተገበያይተሃል፣ መሰለህም ተመቸህም አልተመቸህም ከላስ ተዘግቷል፣ አልቋል። ይሄ ነገር ኡስታዝ አብዱልአዚዝ እና ኡስታዝ አልባብ አንሱልኝና ከዛ ካሊድ ትጨምርበታለህ።
ኸይር ጀዛከላህ ኸይር። እንደው ሳልናገረው ወይም ለወንድሞች ለወንድም እህቶች ማስተላለፍ የምፈልገው የአላህ መልእክተኛ የረሱል ዓለይሂ ሰላቱ ወሰላም ከዚህ ከግብይት ጋር በተገናኘ ቦታውን ጭምር የገለጹበት አገላለጽ አለ። በሁለት መልኩ ነው ሐዲሱን ኢማሙ አልባኒ ሶሒህ ብለውት ትርሚዚ የዘገቡት ሐዲስ ላይ ነው። ከዕለታት አንድ ቀን ነቢ ዓለይሂ ሰላቱ ወሰላም ወደ ከሰሓቦቻቸው ጋር ሲሄዱ ይገባያሉ ሰዎች በግብይት ውስጥ በጣም ሰምጠው ሂደዋል። ይህን ሲመለከቱ የአላህ መልእክተኛ ረሱል ዓለይሂ ሰላቱ ወሰላም በዚህ በቲጃራቸው ስያሜ ያ አዩሃ ቱጃር በማለት ጥሪ ያደረጉላቸው። ሰሓቦቻቸውም ቀና ቢሉ ይሄ ድምፅ የረሱል ዓለይሂ ሰላቱ ወሰላም ድምፅ እንደሆነ አወቁ። አይናቸውንም እንዲህ ጣል ሲያደርጉ የአላህ መልእክተኛ ናቸው። ለረሱል ዓለይሂ ሰላቱ ወሰላም ጥሪ ወዲያውኑ ምላሽ ሰጡና የሚገበያዩት ሰዎች በሙሉ ግብይታቸውን አቆሙ። በዚች ወቅት ረሱል ዓለይሂ ሰላቱ ወሰላም ያስተላለፏት መልእክት ነው ማስተላለፍ የፈለኩት። እናንተ የሀብት ወይም ሀብታሞች ያ ማዕሸረ ቱጃር አሉና ነገ አላሁ ዐዘ ወጀል ዘንድ ትቀሰቀሳላችሁ። ምን ሆናችሁ? ፉጃር ሆናችሁ፣ ማዕሲያ የሰራችሁ ሆናችሁ፣ ወንጀለኛ ሆናችሁ ትቀሰቀሳላችሁ አሉና ግን ኢላ መን ይተቂላህ አላህን የፈራ በንግዱ አላህን የፈራ ሶስት ነገሮች ናቸው ያስቀመጧቸው። በግብይቱ አላህን የፈራ እንዲሁም ኸይር ነገር ያደረገበትና ሲድቅ ያለው እውነተኛ ሽያጭ ያለበትን ያደረገ አላህ ስብሓነሁ ወተዓላ ትልቅ ደረጃ ይሰጠዋል በማለት አስቀምጠዋል። አንዱ ሐዲስ በደንብ ልንገነዘበው የሚገባው ይሄ ነው። ምክንያቱም ቅድም ያልከን ነገር አለ። ረሕማ ለማን ነው ረሕማ የምናደርገው? ለምንሸጠልህ ሰው ነው አይደል? እውነተኝነትን ይዘን ነው ልንሸጥ የምንችለው። አንተ ስለሆንክ እኔ ስለሆንክ ኡስታዝ ስለሆነ እሕቲራሙ ጥሩ ነው። ግን ድሃ ስለሆነ ሀብታም ስለሆነ የሆነ በጣም ትልቅ ባለስልጣን ስለሆነም አይደለም። ሐቁንና ሐቁን አስቀምጠን ነው። በሌላ ሐዲሳቸው ይሄን ልበልና ጨርሳለሁ። በሌላ ሐዲሳቸው ረሱል ዓለይሂ ሰላቱ ወሰላም የግብይት ቦታዎች ሶስት ነገሮችን የያዘ ነው። አንደኛ ለግው አለበት፣ የዛዛታ ጫጫታ ያለበት ነው አለ። ሁለተኛ ሸይጣን የሚሳተፍበት ቦታ ነው። የሸይጣን ቦታ በጣም ብዙ ቦታዎች ላይ ነው። ሶስተኛና ትልቁ ነገር ማላ የሚበዛበት ቅድም ስናወራቸው የነበሩት በጣም ጥግ የደረሰ ማላ፣ ይህም ማላ እንደው አንድ ሙስሊም የሆነ ሰው ይምላል ብለህ እስከምታስብ ድረስ በማላ አሽበብለውክ እንድትገዛ የሚያደርጉበት አይነት ነገር ገጽታውን ስታየው ይሄ ሰውዬ ዋሻል ብለህ የማታስብበት ሰውዬ ቀደም ብለን እንዳየነው ምሎልህ ተገዝቶልህ ያን ዕቃ እንድትገዛው ያደርግሃል። ያ ዕቃ ደግሞ አይብ ያለው ይሆናል ማለት ነው። ስለዚህ ለዛ መድኃኒቱ ምንድን ነው አሉ ረሱል ዓለይሂ ሰላቱ ወሰላም ፈሸውቢሁ ቢሰደቃ፣ ያንን ማላችሁን ሊያጠራላችሁ የሚችለው ውሸቱን ሊያጠራላችሁ የሚችለው ሰደቃ በመሰደቅ ነው። ቦታውን ሊያጸዳ የሚችለው የእናንተንም ገንዘብ ሰደቃችሁን ሊያጸዳላችሁ የሚችለው ይሄ ነው ይላሉ የአላህ መልእክተኛ።
መርሐባ። ወደ ቅድሙ ጥያቄ አልባብ ጋር ልምጣና ይህንን እንደ መዝጊያ እናደርገዋለን። ምክንያቱም ያው አደራም ሰተን ለራሳችንም አደራ ወስደን መለየት ስላለብን ማለት ነው። አንዳንድ ሰው ያው ልትገበያዩ ሄዳችሁ ይሄ እቃውን ትጠይቀውና እኔ 120 ብር ይልሃል። ምሳሌ አንድ ዕቃ አይ 90 ብር ትሰጥልኛለህ ትለዋለህ አንተ። እኔ ያመጣሁት ራሱ ከዛ በላይ ነው ይልሃል አይደለ? ከዛ ቢያንስ እንኳን 10 ብር ላተርፍ 110 ብር ውሰድልኝ ይልሃል። አይ እኔ ከ90 ብር ውጭ አያዋጣኝም፣ የመጣው እኮ 100 ብር ነው፣ 10 ብር እንኳን አታተርፍ ነው የምትለኝ፣ የቤት ኪራይ ያለብኝ ምናምን ምናምን ይልሃል።
ይላል።
አይ እኔ ከዚህ በላይ አንተ ያመጣህበትን አንተ ታውቀዋለህ፣ እኔ ግን ከዚህ በላይ አያዋጣኝም ትለዋለህ። መጨረሻ ላይ በ90 ብሩ ይሰጥሃል። ሙስሊም ነው። ከዛ በ90 ብሩ ይሸጣል። የመጣው ስንት ነው ብሎሃል? 100 ብር ነው የመጣው ብሎሃል።
100 ብር ነው።
አያዋጣም፣ ቢያንስ እንኳን አትርፍልኝ አለ። ትርፉ ቢቀር በዋናው እንኳን ዋናውን ትቶ አሁን ከስሮ የሚሸጥ እንደው ይሄ ረሂም ይባላል ማለት አዛኝ ሆኖ ነው። የውሸቱ ጥግ ነው የሚደርሰው እዚህ ቦታ ላይ። ለምን ይህ ሁላ ነገር አስፈለገ? የዕቃ ማፈንን ጉዳይ ነቢዩ ዓለይሂ ሰላም በግልጽ የተናገሩት ነገር የለም ወይ? የትርፍ ደግሞ ሀድ የለውም ወይ ትርፍ? እና ይህን ነገር እስቲ ኡስታዝ
ኸይር፣ ብስሚላህ ወልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። መጀመሪያ ማለት የሚፈልገው ቅድም እናንተ ያነሳችሁት ያው ሰሂህ የሆነ ሐዲስ አለው። ያም ረሒመ ላሁ ረጁለን ሰምሐን ኢዛ ባአ ወኢዛ እሽተራ ወኢዛ እቅተዳ፣ ሲሸጥም ሲገዛም ሲከፍልም አዛኝ ለሆነ ሰው አላህ ይዘንለት ብለዋል። ማለት ምን ማለት ነው? አንዳንዴ ቅድም ሰምሕ ማለት ቀለል የሚያደርግ ገር የሆነ ገራም የሆነ።
አሁን ሰምሐ ምንድን ነው? ገራሚ የሆነ ማለት
አሁን አንዳንድ ሰዎች ቅድም እንዳልከው በሲሱም አትርፈው የሚሸጡ አሉ። አንዳንድ ሰዎች ደግሞ ገዢም ሆነው ደግሞ ብዙ የሚከራከር ሰው አለ። በቃ ይሄን ካልቀነስ አሁንም ይሄዳል፣ አሁንም ይመጣል፣ ይሄን መቀነስ አለብህ፣ ይሄን እንዳደርግልኝ ምናምን ነገር። በተለይ አሁን አንዳንድ እንደው በጣም ምስኪን የሆኑ ሰዎችን ጨምረን እንኳ ብንሰጣቸውስ ያን ያህል ስንሸጥም ስንገዛም ነው ያሉት። ስለዚህ ስንሸጥም ስንገዛም ይሄ ራህማ የሚለው ነገር አላህ ዘንድ የአላህን እዝነት ራሱ ያመጣልናል። ዋጋው ላይ ብዙ over ባንጫን ሰውን፣ ስንገዛም እንደዛው በቃ ይሄን ምንም ሳያተርፍ ሽጥልኝ ከምል፣ ሲከፍልም ሁሉ ነገርም ላይ ገርነቱ ራህማው እጅግ ወሳኝ ነው። አሁን አንዳንድ ሰዎች ሐቂቀተን አሉ የሚያውቃቸው ወንድሞች እህቶች፣ ስንት ነው ዋጋው? ይሄ ነው የተሰጣቸውን ይዘው መሄዱት እንጂ አይቆጥሩምም። ደስ ይላል እንደዚህ ነገር። ሲገዙም ሲሸጡም እንደዛው ብዙም ከረር አያደርጉም። ይሄ ነገር መላመዱ ብንላመድ ማለት ቅድም እንዳልነው ጥግ የደረሰ ቡኽልና ወይም ሸሒህነት ይሄ ባይኖር ሸሪዓው በጣም ይፈልገዋል።
አሁን በተለይ ኡስታዝ አሁን እናቶች፣ ትላልቅ እናቶች አያት ሊሆኑ የሚችሉ ጉሊት ቁጭ ብለው የሆነ ነገር ይቸረችራሉ።
ሁሌም ረሕማ አዎ እሱን ለማለት
ሱብሃንአላህ ድንች፣ ሽንኩርት፣ ሎሚ ምናምን።
አዎ
አሁን ገንዘባችንን በቀላል በተለያየ መንገድ እናወጣለን። እነዚህ እናቶች የሆነ የሚሸፍኑት ነገር አለ።
እናወጣል። በቃ የቲም ይዘው ሊሆን ይችላል።
አባት ታሞባቸው ባሏቸው ታሞ ሊሆን ይችላል።
በቃ
የ10 ብር ጉሊት የሆነች ነገር እኛ 100 ብር ሰተናቸው እርዳታ ላይመስላቸውም ይችላል።
እሱን እኮ ነው። አዎ ሞራልም ነው።
ሞራልም ነው። አንድ መደብ ሙሉ በሙሉ እዛው ላይ ያለውን እኮ ማዳበሪያው ላይ ያደረጓትን ከሽንኩርቱም ሁሉንም ወስደህ ብሩን ብትሰጣቸው እነሱንም በጊዜ ቤት ታስገባቸዋለህ።
በቃ በጣም በጣም እንዲህ አይነት
በጣም ቀላል ነገር ነው። ግን ለእንደዚህ አይነት ነገር ለምንድን ነው የማይገራልን?
ሰዎች አዎ እስከ ጥግ መከራከር ይፈልጋሉ፣ ሲገዙም ሲሸጡም። አንድ ይሄ ነገር ቢታሰብበት፣ ሁለተኛው ይሄ ማፈን ያልከው ነገር ያው ግልጽ የሆነ ሐዲት ነው ረሱሉ ዓለይሂ ሰላቱ ወሰላም ያስቀመጡት። ማዕመር የሚባለው ሰሓቢ ረሱሉ ዓለይሂ ሰላቱ ወሰላም ላ የሕተኪሩ ኢላ ኻጢ፣ ወንጀለኛ ጥፋተኛ ከሆነ ሰው በስተቀር አያፍንም። ማፈን ማለት እንግዲህ ያው ይታወቃል። Define ሲያደርጉት ወይ ታዕሪፍ ሲያደርጉት አንተ ያንን እቃ በመያዝህ ማህበረሰቡ የሚጎዳ ከሆነ፣ ሌላ ዋጋ የሚያወጣ ከሆነ፣ አንተ ነገ አትርፈህ ልሸጥ እንደዚህ ነገር ማድረግ ያ የተከለከለ ነው። ሌላ አንተ ያነሳኸው ነገር ምንድን ነው? ይሄ መሻሻጥ ላይ ኺያር ሶስት አይነት አለ ይላሉ። ኺያር ሸርጥ፣ ኺያር አልመጅሊስ፣ ኺያር አልዓይብ የሚባል ነገር አለ። ኺያር አልመጅሊስ ሰዎች እዛው የሚሻሻጡበት ቦታ ላይ እስካሉ ድረስ እኔም አልሸጥም ያም አልገዛም ማለት ሸሪዓዊ መብታቸው ነው። ከተለያዩ በኋላ ግን እቃ ላይ እስካላደረጉ ድረስ ወይም ምንም አይብ እስካላገኙበት ድረስ አይፈቀድም። ወይም ምንድን ነው ሌላው ደግሞ ኺያር ሸርጥ የሚሉት እስከ 3 ቀን እስኪለየው፣ እስከ ሳምንት እስኪለየው፣ መኪና ገዝተህ
ይሄ ኺያር መጅሊስ የተባለው ማለም የተፈረቀ የሚለው
ማለም የተፈረቀ የሚባለው እስካልተለያዩ ድረስ መብታቸው ነው።
መብታቸው
ምናልባት ያው በዛሬው አባባል ወይም በዛሬ አገላለጽ እንትኑ እስካልተቆረጠ ድረስ ሊባል ይችላል።
ባት
ባቱ
ቫቱ አሁን እንደዛ ነገር ሊሆን ይችላል። ያው እንደ እስጥላሁና እንደ አዳችን ኺያር ሸርጥ ማለት ሰዎቹ ሊየው እስቲ Check ላድርገው፣ አንዴ ላስብበት፣ ወስዶታል። መኪና ገዝቶ ሊሆን ይችላል። እስቲ ይህን ሳምንት፣ ይህን 3 ቀን፣ ይህን 4 ቀን ሊየው ብሎ እንደዛ ሊሆን ይችላል። ኺያር አልዓይብ ደግሞ ማለት ገደብ የለውም ይላሉ። በ6 ወር ሊሆን ይችላል፣ በ4 ወር ሊሆን ይችላል፣ በአመትም እንኳ ሊሆን ይችላል። ያ አይብ መጀመሪያ ባይ ካለበት መመለስ በዚህ መልክ ይችላል።
ነውር ካለበት።
እና ቅድምም ያልነው እኮ እንደዚህ ነው። በይዕ ላይ መታወቅ ያለባቸው ነጥቦች አሉ። ሰዎች ትርፉን ብቻ ሊያዩ ይችላሉ። ከአላህ የሚያጣላቸው ሌላ ነገር ሊኖር ይችላል። እንደዚሁም ደግሞ ወይም ደግሞ ቀላል አድርገው ያዩትና ይገምቱት የነበረው ነገር ደግሞ ወደ አላህ የሚያቀርባቸው ነገር ሆኖ እንደ ቀላል ሊሆን ይችላልና መገባየት ላይም ብዙ ዒባዳዎች አሉ። መስጂድ ገብተን ቁርአን እንደምንቀራው፣ ጀማዓ እንደምንሰግደው፣ ዝክር እንደምንዘክረው፣ ሌሎች ሰደቃዎችን እንደምናደርገው፣ ጾም ምናምን ነገር በይዕም ላይ ብዙ ዒባዳዎች አሉ። በይዕ ላይ ደግሞ እንደዛው ብዙ ወንጀሎችም አሉና ይሄን በዚሁ መልክ እንየው ለማለት ፈልጌ ነው። ጥያቄው መልሼ ከሆነ።
መርሐባ። ውድና የተከበራችሁ ተመልካቾቻችን፣ ያው የዛሬ ለንግድና ነጋዴነት የሚለውን ርዕስ እዚህ ደረጃ አድርሰነዋል። መጨረሻ ላይ ማጠቃለያ የምናደርገው ሁለት ነገሮችን አደራ እንሰጣለን። የመጀመሪያው ኡስታዝ አብዱልአዚዝ ቅድም እንደጠቀሰው ነጋዴዎች ገንዘባችሁን ንግዳችሁን በሰደቃ አጥሩት ብለዋል የአላህ መልክተኛ። አለበለዚያ التجار هم الفجار إلا من قال هكذا وهكذا ብለዋል የአላህ መልክተኛ። ቱጃሮች፣ ባለ ሀብቶች፣ ነጋዴዎች አብዛኞቹ ነገ የቂያማ ቀን ወደ ፉጃሮች ናቸው፣ ጠማሞች ናቸው፣ ወደ ጀሃነም የሚነዱ ናቸው። በገንዘባቸው ወደዚህም ወደዛም ወደዛም የሚወረውር ሰው ሲቀር ተብሏልና የአንዳንድ ነጋዴዎች በጣም የሚያጅበኝ የመጨረሻ በቃ እንትን ነው፣ የመጨረሻ ቀውጢ አጭበርባሪ ነው። ልክ እንደዛው ደግሞ ሰደቃ እጁ ደግሞ ረዥም ነው። ሱብሃንአላህ፣ አላህ ያቆየዋል። እንደዚህ አይነቶች ግን እንደዛ አድርጉ እየተባለ አጭበርብሩ እየተባለ ሳይሆን አንዳንድ እንትኖች ይኖራሉ፣ ስህተቶች ንግድህ ላይ አንተ ሳታስበው የዋሸኸው ነገር ይኖራል፣ የሰው ሀቅ ሊኖር በሰደቃ ታጠራዋለህ ነው። ይህን ነገር እናደርገው። ሌላኛው ደግሞ እምነት፣ በመካከላችን ላይ እምነት ይኑር፣ ገራም እንሁን። አላህ ቁርአን ላይ ሱረቱል በቀራ ላይ ሲያነሳ فإن أمن بعضكم بعضا فليؤد الذي اؤتمن أمانته وليتق الله ربه። አንዱ አንዱን ካመነው እኔ አምኜህ ከሸኩልህ አንዳንድ ጊዜ ስትገበያይ አልባብ ይሄን 1000 ብር ትገዛኛለህ፣ እሺ እቃውን እቀበልሃለሁ፣ አታየውም፣ check አታደርገውም። እኔ ላይ ካለህ እምነት የተነሳ ያንተን ብርም አልቆጥረውም፣ እከተዋለሁኝ። ይሄ ነገር አንዳንዶቹ የሚያሞኙ ይኖራሉ። በቃ አልባብ ካሁን በኋላ እኮ የምሰጠውን ነገር ስለማይ check ስለማያደርግ ብሎ ይሄንን መስጠት የነበረብኝን ይሄን ልሰጥህ እችላለሁ። እኔም ደግሞ እሱ check አያደርግም ብር ብለህ ደግሞ አንተ ብሩን አጉድለህ ብትሰጠኝ ይሄ ከባድ ነው። فليؤد الذي اؤتمن أمانته፣ አማና የተሰጠው አካል አማናውን ያስቀምጥ አይደለ? በአማናው ላይ ይገኝ አለ። ከዛ وليتق الله ربه፣ ጌታውን ይፍራ። ይሄ በተቅዋ ነው አላህ ያሰረው። አላህ እናንተ ነው የምታውቁት። በቃ ማጭበርበርህንም አንተ ታውቃለህ፣ ከአንተ በላይ ደግሞ አላህ ያውቃልና ንግዳችንን አላህ በረካ ያደርግልን። ከንግድ ዓለም ደግሞ ለማስወጣት ሌላው ይኳተራል፣ ይደክማል፣ ሙስሊሙ እንዲወጣ ይፈልጋል። እኛ ደግሞ ይህንን በዚህ ነገር ላይ ጸንተን ቀጥለን ግን የንግድ አደብን ቁጭ ብለን ኪታብ እንደምንቀረው ፊቂህ፣ ሐዲስ፣ የተለያዩ ነገሮች እንደምንቀረው ኪታብ ስለ ንግድ ደግሞ መቅራት አለብን፣ ማወቅ አለብን። ሸሪዓው ምን ይላል? ብዙ ነገሮችን ማንሳት እንችላለን። ይሄ መጅሊስ ለዛ ነገር ከዚህ በላይ ሰዓት ስለማይፈቅድልን እንጂ የደም ቤድ የሚባል ነገር አለ አይደለ? እጅ በእጅ አሁን ትልቁ እኛ ጋር ያለው እንትን እቃውን አናቅም፣ ሙናበዛ የሚባል የንግድ ስርዓት አለ። እነዚህ ነገሮችን ሁላ ብዙ የምናያቸው አሉ። ግን ቁጭ ብላችሁ ነገ አኼራችሁ ዱንያችሁ እንዲያምር የምትፈልጉ ነጋዴዎች ቁጭ ብላችሁ ከእናንተ በላይ ያሉ የዒልም ባለቤቶችን ጠይቁ። የኔ ንግድ እንደዚህ ነው፣ የኔ ስራ ከዚህ ጋር የተያያዘ ነው፣ ይቻላል ወይ የሚለውን ነገር እናስብበት። መንግስትንም ይሁን ግለሰብም ይሁን ሙስሊም የሆነም ይሁን ሙስሊም ያልሆነን አካል በማጭበርበር ንያ ከቤታችን የምንወጣ ነጋዴዎች አላህን ልንፈራ ይገባል ለማለት ያህል ነው። አላህ በሰማነው የምንሰራ አላህ ያደርገን። እዚህም የመጣችሁ ኡስታዞችም ደግሞ አላህ ዒልማችሁን በረካ አላህ ያደርግላችሁ። የሰው እጅ ከመጠበቅ አላህ ነጃ ይበለን። ከመቀበል ወደ መስጠት የምንሸጋገር አላህ ያደርገን። ሀዳ ወሰለላሁ ዐላ ሰይድና ሙሐመድ ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን ወቢላሂ ተውፊቅ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።